እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የሆሳዕና በዓል በሰላምና በጤና አደረሳችሁ። እኛም የሆሳዕና በዓል አስመልክተን ልዩ ልዩ መጣጥፎች በዚህ እናቀርባለን። አብራችሁን ቆዩም። እንግዲህ ሆሳዕና ማለት በጌታችን በመድኃኒታችን በኢየሱስ ክርስቶስ አብይ ጾም ወይም ሁዳዴ ጾም ላይ ከሚታወቁ አበይት ሰንበታት መካከል አንደኛው ነው። አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና ዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጭላ ላይ ተቀምጦ ወደ አንቺ ይመጣል። ዘካርያስ 9 ምዕራፍ ቁጥር 9። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳን ሐዋርያት ጋር ወደ ኢየሩሳሌም ባደረገው ጉዞ ቢታንያ ቤተፋጌ አካባቢ ሲደርሱ ከደቀ መዛሙርቱ ሁለቱን እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረች አህያ ከውርንጫዋ ጋር ታገኛላችሁ፣ ፈትታችሁም አምጡልኝ። ማንም አንዳች ቢላችሁ ጌታቸው ይሻቸዋል በሉ፣ ወዲያውም ይሰዱላችኋል። ማቴዎስ 21 ከቁጥር 2 እስከ 3። እነርሱም ለምንና እንዴት ሳይሉ ያላንዳች ጥያቄ በፊታቸው ወዳለው መንደር ተጉዘዋል። እርሱ ቀድሞ የነበረውን አህያንም አሁንም ያለውን ወደፊትም የሚኖረውን የሚያውቅ አምላክ መሆኑን ተረድተዋልና። የታዘዙት ደቀ መዛሙርት ጌታ እንደነገራቸው በመንደሩ የታሰረች አህያ ከነውርንጫዋ አግኝተው እንደታዘዙት ማሰሪያዋን ሲፈቱ ባለንብረቶች ወጥተው ለምንድን ነው ብለዋቸዋል። እነርሱም እንደታዘዙት ለጌታ ያስፈልጉታል አሉ። እውነት ነው፣ እርሱ እግዚአብሔር ነውና የፈለገውን ለመከልከል የሚቻለው ማንም የለም። እናም ባለቤቶቹ ያለማጉረምረም ለጌታ የሚያስፈልገውን ሰጡም። ደቀ መዛሙርቱም ከእስር የፈቷቸውን አህያውና ውርንጫውን ወደ ጌታ አመጡ። እርሱም በአህያ ጀርባ ተቀመጠ። የጌቶች ጌታ የንጉሶች ንጉሥ የሆነ አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ ዓለም ሲመጣ ራሱን ዝቅ አድርጎ በቤተልሔም በከብቶች በረት እንደተገኘ ሁሉ በአህያ ጀርባ ተቀመጠ። ይህ ለአንዳንዶች እንደመሰላቸው በአጋጣሚ የተደረገ ሳይሆን ቀደም ብሎ በብሉይ ኪዳን በመንፈስ ቅዱስ መሪነት በነቢዩ ዘካርያስ ትንቢት የተነገረለት አምላካዊ ምስጢር ነው። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና ዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ዘካርያስ ምዕራፍ 9 ቁጥር 9። እንኳን ፈሪሳውያኑና ሕዝቡ አብረውት የነበሩት ቅዱሳን ሐዋርያት እንኳ ይህ ስለ እርሱ እንደተነገረ የተረዱት እርሱ በመስቀል ላይ ከከበረ በኋላ ነው። ደቀ መዛሙርቱም ይህንን ነገር በመጀመሪያ አላስተዋሉም። ነገር ግን ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህን እንዳደረጉለት ትዝ አላቸው። የዮሐንስ ወንጌል ምዕራፍ 12 ቁጥር 16።
ንጉሠ ስብሐት
በትርጓሜ ወንጌል አህያውና ውርንጫይቱ ምሳሌነት አላቸው። ቀድሞ አባቶች ነቢያት ዘመነ ጸብ የሆነ እንደሆነ በፈረስ ተቀምጠው ዘገር ነጥቀው ይታያሉ። ዘመነ ሰላም የሆነ እንደሆነ በአህያ ተቀምጠው መነሳነስን ይዘው ይታያሉ። አምላካችንም እንደከበሩ ነገሥታት ሥርዓት በተንቆጠቆጠ ሰረገላና በፈረስ ላይ ሳይሆን በአህያ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም መግባቱ መንግስቱ የሰላምና የፍጹም ትሕትና መሆኗ ሁሉም ሰው ተገዶና ፈርቶ ሳይሆን በፈቃዱ የሚገባት መሆኗንም ለማሳየት ነው። አንድም ውርንጫይቱ ቀድሞ ምንም ጭነት የማያውቃቸው ሕግን ያልተቀበሉ በሕግ ያልኖሩ አሕዛብ ምሳሌ ስትሆን፣ ጭነት የለመደች አህያይቱ ደግሞ ሕግንና ሥርዓት ተሰርቶላቸው የነበሩ የኢየሩሳሌም ምሳሌ ናት። ኪሩቤል ዙፋኑን የሚሸከሙለት እርሱ ራሱን ዝቅ አድርጎ በተናቀች እንስሳ ላይ መቀመጡ እጹብ ድንቅ ነው። በዚያም ጊዜ ደቀ መዛሙርቱ ልብሳቸውን እያወለቁ በአህያይቱ ላይ ጎዘጎዙለት። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። የማቴዎስ ወንጌል ምዕራፍ 21 ቁጥር 8። መንፈስ ቅዱስ ክብሩን የገለጠላቸው ሕፃናትና ሌሎችም ብዙዎች የድል ማብሰሪያ ወይም የድል አድራጊነት ምልክት የሆነውን የዘንባባ ዝንጣፌ እየጎዘጎዙና እልል እያሉ ሆሳዕና በአርያም፣ በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ተቀበሉት። ዮሐንስ 12 ከቁጥር 12 እስከ 13። የጨለማውን ኃይል በሞቱ ድል የሚነሳ እውነተኛ ድል አድራጊ ንጉሥ ነውና መንፈስ ቅዱስ መርቷቸው የዘንባባ ዝንጣፊ ይዘው ተቀብለውታል። በሰው እይታ ምንም አያውቁም የተባሉ ለጋ ሕፃናት የእግዚአብሔር መንፈስ እየመራቸው ሆሳዕና ለዳዊት ልጅ እያሉ እየጮሁ ዘመሩለት። ጌታችን በፍጹም ትሕትና በከብቶች በረት በቤተልሔም በተገኘ ጊዜ ቅዱሳን መላእክት እመቤታችንና ልጇን ከበው ያመሰገኑትን ምስጋና ደቀ መዛሙርቱም በትሕትና በአህያ ጀርባ ላይ በተቀመጠ ጊዜ ደግመው በሰማይ ሰላም በአርያምም ክብር ይሁን እያሉ አቀረቡለት። ሉቃስ 19 ከቁጥር 37 እስከ 38። እርሱ የተወለደው ለሰላም ነውና መንፈስ ቅዱስ ባወቀ በታላቅ ድምፅ እንደ ልደቱ ቀን ሁሉ ቅዱሳን ሐዋርያቱ በሰማይ ሰላም በአርያምም ክብር አሉ። ግሩም ድንቅ ነው። በሰማይ ያለ ዕረፍት የሚመሰገን ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ተገኝቶ የሕፃናቱን የደቀ መዛሙርቱንና የሕዝቡን ምስጋና ተቀበለ። በዚህ ታላቅ ምስጋና ወደ ኢየሩሳሌም ሲቃረብ ከምስጋናው ድምፅና ከእርሱም ግርማ የተነሳ መላው ከተማ ይህ ማን ነው ብሎ ተናወጠም። ማቴዎስ 21 ቁጥር 10። እርሱማ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ ለዘለዓለም በመንግስቱ የሚኖር አምላክ ወልደ አምላክ ኢየሱስ ክርስቶስ ነው። ሕፃናቱ ደቀ መዛሙርቱና ሕዝቡ የዘንባባ ዝንጣፌ ይዘው ልብሳቸውን አውልቀው በመንገዱ እያነጠፉለት አቤቱ እባክህ አሁን አድን፣ ሆሳዕና በአርያም እያሉ ሲዘምሩ የካህናት አለቆች፣ ጻፎችና ፈሪሳውያን ብስጭታቸውን መቆጣጠር አልተቻላቸውም። ይህም በግንባራቸው ይታወቃል። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቅ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀ የሚለውን ቃል ከቶ አላነበባችሁምን አላቸው። ማቴዎስ 21 ቁጥር 15 እስከ 16፣ መዝሙር 8 ቁጥር 2። በሌላም ስፍራ ከሕዝቡም መካከል ከፈሪሳውያን አንዱ መምህር ሆይ ደቀ መዛሙርትህ ገስጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። የሉቃስ ወንጌል ምዕራፍ 19 ከቁጥር 39 እስከ 40። ይህም መልስ ትንቢቱ ይፈጸም ዘንድ ግድ ነውና አይሆንላችሁም የሚል ነው። የካህናት አለቆች፣ ጻፎችና ፈሪሳውያን ጥረት ምስጋናውም እንዲቋረጥ ነበር፣ አልሆነላቸውም እንጂ። ጌታችን ኢየሩሳሌም መግቢያ ላይ ሲደርስ ከተማይቱን አይቶ እንዲህ እያለቀሰላት፣ ሰላምሽ የሚሆነው በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺም በአንቺም ውስጥ የሚኖሩትን ልጆችሽ ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽ ዘመን አላወቅሽምና። የሉቃስ ወንጌል ምዕራፍ 19 ከቁጥር 41 እስከ 44። እርሱ ሁሉን የሚያውቅ ነውና ከተማይቱን የሰላም ንጉሥ አሳልፎ በመስጠት የምታጣውን ሰላምና የሚከተላትን ቅጣት ያውቃልና እንባውን አፈሰሰላት።
ንጉሠ ስብሐት ይባእ አምላከ ምሕረት።
በሆሳዕና ዕለት ከሚፈጸሙት ተግባራት ምን ምን እንማራለን? ፍጹም ትሕትናን። ነቢዩ ኢሳይያስ እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱ ሞልቶት ነበር። ኢሳይያስ 6 ቁጥር 1 ብሎ የተናገረለት የጌቶች ጌታ የንጉሶች ንጉሥ የሆነ አምላክ ራሱን ዝቅ አድርጎ በአህያ ጀርባ መቀመጡ ፍጹም ትሕትናን ያስተምረናል። በከበረ ቃሉ ከኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 እንዳለን የከበረች ትሕትናን ከባለቤቱ መማር ይገባናል። ቅዱስ ዮሐንስ አፈወርቅ ስለ ጌታ ትሕትና የተናገረውንም ማስተዋል ይገባል። እርሱ አምላካችን የሁሉ ፈጣሪና የማይመረመር ክብር ያለው ንጉሥ ሆኖ ሳለ ለክብሩ በሚገባ በአማረና በተንቆጠቆጠ ቤት አልተወለደም። ራሱን ዝቅ አድርጎ በበረተኛ እንጂ። በዚህ ዓለም ባለጠግነትና ከድሃይቱ ንጽሕት ቅድስት ድንግል ማርያም ተወለደ እንጂ። የትሕትና አባት ነውና ደቀ መዛሙርቱን ሲመርጥ እንኳ እንደ ዓለም ምርጫ ተናጋሪዎችና ጥበበኞች ልምረጥ አላለም። ከድሃ ቤተሰብ የተገኙ ድሆች መረጠ እንጂ። ሊያስተምር በተጓዘበት ሁሉ ከፍ ያለ ዙፋን ዘርጉልኝ፣ መደገፊያ ትራስ አምጡልኝ አላለም። ዝቅ ብሎ በምድር ተቀመጠ እንጂ። በሰው ሁሉ ፊት ሲቆም በዕንቁ የተሠራ ልብስ ልልበስ አላለም። ከሰዎች እንደ አንዱ ለብሶ ተገኘ እንጂ። ወደ ኢየሩሳሌም ሲጓዝ ፈረስ ጫኑልኝ፣ ልጓም ሳቡልኝ፣ ሰረገላ አዘጋጁልኝ፣ ሰራዊት አቁሙልኝ አላለም። ዝቅ ብሎ በአህያ ጀርባ ተቀምጦ ተጓዘ እንጂ። ይህ ግሩም ነገር ነው። ቅዱስ አባ መቃርስ እንዲህ ብሏል። ጌታ እኛን ስለ ማዳን እንዲህ ራሱን ዝቅ ካደረገ እኛ ስለ ራሳችን መዳን ምን ያህል ትሕትና ያስፈልገን ይሆን? የትሑታን አምላክ በቃልም በምግባርም ያስተማረን የትሕትና ግብር ዕለት ዕለት ልናስበው ልንኖረውም ይገባል። ትሕትና የተለየው ሕይወት ከእግዚአብሔር መንግሥት ለራቀ ሰው ምልክቱ ነውና።
ንጉሠ ስብሐት ይባእ አምላከ ምሕረት።
ክብርና ምስጋና። የጌታችን የኢየሩሳሌም ጉዞ በምስጋና በክብር የተሞላ ነበር። ደቀ መዛሙርቱ ሕፃናቱና እጅግ ብዙ ሕዝብም ደግሞ የለበሱትን አውልቀው መንገድ ላይ እያነጠፉ የዘንባባ ዝንጣፌ እየጎዘጎዙና እያወዛወዙ ሆሳዕና በአርያም እያሉ ዘምረውለታል። ይህ ክብር የካህናት አለቆች፣ ጻፎችና ፈሪሳውያን ደስ አላሰኘም። እኛስ ዛሬ እንደ ሕፃናቱ በፊቱ የሚቀርብ እርሱም የሚቀበለው የጸሎትና የምስጋና ሕይወት ይዘናልን? ደቀ መዛሙርቱ ልብሳቸውን እንዳነጠፉለት በንስሐ የነጻ ሕይወታችንን ልናቀርብ ተዘጋጅተናልን? ለምለም የዘንባባ ዝንጣፊን የመሰለ ደምቆ የሚታይ ምግባር በእጃችን አለን? የእግዚአብሔርን ፍቅርና ርኅራኄ። ጌታችን በኢየሩሳሌም ደጅ ሲቀርብ ከተማይቱን አይቶ ማልቀሱ ለሰው ያለውን ፍጹም ፍቅርና ርኅራኄ ያሳየናል። ለሰላም የመጣ አምላክ ነውና ሰላሙን ባለመቀበል ልባችን የሚያጸኑ ብዙዎች በኢየሩሳሌም እንዳሉ አይተዋልና ከሐዘኑ የተነሳ የከበረ እንባው አፍስሷል። የካህናት አለቆችና ጻፎች የሚያመሰግኑ ሕፃናትን ድምፅ ላለመስማት ጆሮዎቻቸውን በመድፈን ኋላም ዝም አሰኝልን በማለት በገሃድ ጥላቻቸውን ገልጧል። እርሱ የፍቅርና የርኅራኄ አምላክ ነውና ልባቸውን አይቶ ስለ እነርሱ እንባውን አፈሰሰ። የርኅራኄው ጥልቀት የሚደነቀው ከእንባው በላይ የከበረ ደሙን በፍጹም ፍቅር ስለ ሁሉ ሊያፈስ በታላቅ ትሕትና በመካከላቸው በመገኘቱ ነው።
ንጉሠ ስብሐት ይባእ አምላከ ምሕረት።
በኢየሩሳሌም የተፈጸመው መከራና በደል ጌታ መድኃኒታችን ኢየሱስ ክርስቶስ ካለቀሰው ልቅሶ ጋር የተገናኘ ነው። ሁሉን የሚያውቅ መጻኢውን የሚመረምር አምላክ ወደፊት የምትሆነውን ባየ ጊዜ አለቀሰም። ኢየሩሳሌምም ሳትመለስ በሮማውያን ቁጥጥር ስር ወደቀች። ያን ጊዜ ጎበዛዝቱን፣ ሕፃናቱን፣ ሽማግሌውና ሁሉን አቅመ ደካሞችን እየቆራረጡ ለቅሶም በኢየሩሳሌም እየሆነ መመለስን ከልቦናቸው ባልተመለሰ ጊዜ የመጣባቸውን መከራ ፍዳቸውን ተቀበሉ። ዛሬም ኢትዮጵያ ኢየሩሳሌም ታለቅሳለች። ኢትዮጵያ እጆቿን ወደ እርሱ እንደምትዘረጋ ይታወቃል። ነቢያትና ቅዱሳንም ስለ ኢትዮጵያን ጸልየዋል፣ ተናግሯል። ይሁን እንጂ አሁን ሀገራችን ኢትዮጵያ ከብዙ አቅጣጫዎቿ የሰላም እጦት፣ የክርስቲያኖች መገደል፣ የቤተ ክርስቲያን መቃጠልና ስደት በየቦታው ከመንግስት እስከ አሕዛብ አላውያን ነገስታት የቁጣው በትር የበረታበት ዘመን ነው። ይህም ጌታችን እንዳለው በግብፅና በኢትዮጵያ ላይ ረሃብና ቸነፈርን አመጣለሁ ብሎ በነቢያት የተናገረው ትንቢት የተፈጸመ ይመስላል። መመለስ በልቦናችን ከሌለ በዓላት ከማክበር ባሻገር ያለውን ፋይዳና የተነገረው ወንጌልና የተፈጸመው ምስጢር ወደ ልቦናችን አስገብተን ማልቀስ ካልቻልን ትላንት በኢየሩሳሌም የተፈጸመው ዛሬም በኢትዮጵያ እየተፈጸመ ያለውን መከራና የሰላም እጦት ወደ ልቡናችን አስገብተን ልናለቅስ ይገባል። ባለቀስን ጊዜ እርሱ የሰው ልጆችን እንባ ይቀበላልና ይራራል። ሩህሩህ የትህትና አምላክ ራሱን በመስቀል አሳልፎ የሰጠ ክቡር የትህትና አባት ነውና በደላችን ሳይመለከት ይቀበላልና ሁላችን እናልቅስ። ሆሳዕና ለኢትዮጵያ፣ ሰላም ለኢትዮጵያ፣ ለተሰደዱትና ተስፋ ለቆረጡት፣ ለተሰደደችው ቤተ ክርስቲያንና በግዞት ላለችው ቤተ ክርስቲያን ይሁን። ወደ ኢትዮጵያ በሰላም ይምጣ፣ ከታሰረችበት ኢትዮጵያን ይፍታ። አሜን።
ንጉሠ ስብሐት ይባእ አምላከ ምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም የሚመጣ የተባረከ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ።